ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአዲስ አበባ ገቢዎች ቢሮ ጋር በመተባበር የሚያዘጋጀው ፕሮግራም ነው። በአጠቃላይ በከተማዋ በሚሰበሰብ የገቢ ግብርና በዛ ዙሪያ በሚሰሩ ስራዎች እንዲሁም የግብር ከፋዩን ግንዛቤ ለማሳደግ፣ የከተማውን የገቢ አቅም ለማሳደግ የሚሰሩ ስራዎች ላይ ትኩረት ያደረገ ዝግጅት ነው። ዝግጅቱን ደስታ ወልደሰንበት እመራለሁ። ይህ የመጀመሪያ ዝግጅታችን ነው። ዝግጅታችን የሚጀምረው የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ ከአቶ አደም ኑሪ ጋር ቆይታ በማድረግ ነው። አቶ አደም ኑሪ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ፣ ለዚህ ቃለ መጠይቅ ከኛ ጋር አብሮ ለመቆየት ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እስቲ መጀመሪያ የአዲስ አበባ ገቢዎች ቢሮ ወቅታዊ ቁመናው ምን ይመስላል ከምለው እንጀምር።
በጣም አመሰግናለሁ። የአዲስ አበባ ገቢዎች ቢሮ ተቋማዊ ቁመናውን ስንመለከት በ16 ቅርንጫፍ ጽህፈት ቤቶች እንዲሁም በሁሉም ወረዳዎች እና በማዕከል ደግሞ ዋና መስሪያ ቤት በዚህ መልኩ ተዋቅሮ የሚሰራ ተቋም ነው። ያው በስሩ ወደ 6500 በላይ የሚሆኑ ሰራተኞችን ይዞ የከተማችንን ግብር ከፋይ ማህበረሰብ የሚያገለግል ተቋም ነው። ዋነኛ ስልጣንና ተግባሩ እንግዲህ የገቢ አሰባሰቡን፣ አወሳሰኑን፣ ከዚህ ጋር ማዘመኑን፣ ትምህርት ስልጠናውን የሚሰጥ ተቋም ነው። ስለዚህ ይሄ ኃላፊነቱን ስንመለከት ነው። ቅድም እንዳነሳሁት ቁመናውን ስንመለከት በዚህ መልኩ የተደራጀ በዋና መስሪያ ቤት በ16 ቅርንጫፍና በሁሉም ወረዳዎች ነው የተደራጀው። ይሄ አደረጃጀት ወረዳዎች የሚያገለግሉት በዋናነት ደረጃ ሐመሩ ሐ የሚባሉት ግብር ከፋዮችን ነው። ቅርንጫፎች ደግሞ የሚያገለግሉት ደረጃ ለና ደረጃ ሀሌታ ሀ የሚባሉ የግብር ከፋዮችን ነው የሚያገለግሉት ማለት ነው። ዋናው መስሪያ ቤት በቀጥታ አገልግሎት አይሰጥም። ቅርንጫፎቹን የሚደግፍ፣ አሰራሮችን የሚያወርድ፣ እንደዚሁ በየጊዜው ስራውን እየገመገመ የጎደለውን ነገር የሚያስተካክል የስራ ክፍፍል ነው ያለን። እንግዲህ በዋናው መስሪያ ቤት በሶስት ዘርፎችና 23 የሚሆኑ ዳይሬክቶሬቶች ነው ተዋቅሮ ያለው። ሶስቱ ዘርፎች የመጀመሪያው የታክስ ጉዳዮች ዘርፍ ነው። ይሄ ዘርፍ የታክስ አወሳሰንን፣ አሰባሰብን፣ ኦዲትን እንደዚሁም ደግሞ የተሰበሰበውን ገቢ አስልቶ ወደ ግምጃ ቤት ፈሰስ የሚያደርግ፣ እሱን የሚያስታርቅ ዘርፍ ነው ማለት ነው። ሁለተኛው ዘርፍ የህግ ተገዥነት፣ የታክስ ህግ ተገዥነት ዘርፍ የምንለው ነው። ይሄ ዘርፍ ደግሞ የታክስ ህጎች እንዲከበሩ የደረሰኝ ቁጥጥር፣ intelligence ክትትል፣ investigation ኦዲት እና ከታክስ ህግ ጋር የተያያዙ ጉዳዮች እንዲከበሩ በቢሮም በመስክም የሚሰራ ዘርፍ ነው። ሶስተኛው ዘርፍ ደግሞ የ modernization ና corporate ዘርፍ የሚባል ነው። ይሄ የሰው ኃይሉን፣ ፋይናንሱን፣ ግዢውን የሚመራ፣ ከዛ በተጨማሪ ደግሞ የማዘመኑን ስራ፣ የቴክኖሎጂ አቅርቦቱን ስራ የሚሰራ ዘርፍ ነው ማለት ነው። እነዛ ያልኳቸው 23 የሚሆኑ ዳይሬክቶሬቶች በእነዚህ ዘርፎች ስር ተደራጅተው ነው የሚሰሩት። ይሄው የዘርፍ አደረጃጀት ወደ ቅርንጫፍም ስንወርድ ቅርንጫፍ አንድ ዋና ስራ አስኪያጅና ሶስት ምክትሎች አሉት። ይህንኑ ተዋረድ ተከትሎ የሚሄድ ነው።
የከተማው ገቢዎች ቢሮ ወቅታዊ ቁመናው ይሄን የሚመስል ከሆነ ባለፉት 5 ዓመታት በከተማዋ የገቢ መሰብሰብ አቅም ምን እድገት አሳየ? ምን ይመስላል?
ባለፉት 5 ዓመታት እንግዲህ ከ2010 ጀምሮ ወደዚህ ከ33 ቢሊዮን ብር አመታዊ ገቢ የመሰብሰብ አቅም ዛሬ ላይ 151 ቢሊዮን ብር ከተማ አስተዳደራችን በቀጥታ የሚሰበስበውን አውጆ እየሰራ ነው ያለው። ይህንን በተመለከተ እድገቱን ስናይ ከአመት አመት በጣም እየጨመረ መጥቷል። በአማካይ የወሰድን እንደሆነ ከ23% በላይ እድገት የባለፉትን 5 ዓመታት በ percent ደረጃ በ23% በላይ አድጓል። በገንዘብ ደረጃም በአማካይ 15 ቢሊዮን ብር በየአመቱ ከባለፉት 5 ዓመታት አድጓል።
የቅርብ ጊዜውን ደግሞ እድገት ከተመለከትን ከዛም ከቅድም ከጠቀስኩት አማካይም በላይ ነው። በ30 35% እያደገ ነው የመጣው ማለት ነው። የባለፉትን 2-3 ዓመታት የቅርብ ጊዜዎችን ብንወስድ ይህንን ያሳያል።
ገቢው እንደዚህ በየዓመቱ እያደገ የመጣ ከሆነ ቢሮው አገልግሎቱን ማዘመን ተደራሽ ማድረግ የሚጠበቅበታልና ከዚህ አንጻር የሰራቸውን ስራዎች እንዴት ማንሳት ይቻላል?
ግብር ከፋዮቻችን ዛሬ ላይ ወደ 470 ሺህ የሚጠጉ ግብር ከፋዮች አሉ። ብዙሃኑ ወደ 340 ሺህ የሚሆኑት ደረጃ ሐመሩ ሐ ግብር ከፋዮች ናቸው። እነዚህ ከቁጥራቸው አንጻር በጣም ብዙ ስለሆኑ ብዙ ማዕከላት ያስፈልጓቸዋል። ስለዚህ ተደራሽ የምንሆነው በወረዳ ደረጃ ለእነዚህ ነው። እነዚህን ተደራሽ ለማድረግ በሁሉም ወረዳ አስተዳደሩ ባለበት ወረዳ በሁሉም ወረዳ አገልግሎት ይሰጣል። ስለዚህ የደረጃ ሐመሩ ሐ ግብር ከፋይ ባለበት ወረዳ ውስጥ ሆኖ ይገለገላል ማለት ነው። የተደራሽነትን ችግር ለመፍታት በዚህ መንገድ ነው የተኬደው። ሌላው የደረጃ ለና ደረጃ ሀሌታ የሚባሉት ግብር ከፋዮችን በሶስት ደረጃ ነው የከፈልናቸው ተደራሽ ለመሆን። እነዚህም አነስተኛ፣ መካከለኛና ከፍተኛ በሚል ነው። ከፍተኛ ግብር ከፋዮች አመታዊ transaction ኣቸው ከ40 ሚሊዮን ብር በላይ የሆኑ ግብር ከፋዮች በአንድ ከፍተኛ ቅርንጫፍ የሚባል ተከፍቶ አገልግሎት እየሰጠ ይገኛል። 4 ዓመት ያህል ሆኖታል። ይሄ ምንድን ነው? ትልልቅ ግብር ከፋዮች ከትንንሽ ግብር ከፋዮች ጋር ተቀላቅለው ጊዜያቸው እንዳይባክን፣ ወረፋ በመጠበቅ መጨናነቅ እንዳይኖር እነዚህን ለብቻ treat የሚያደርግ አንድ ቅርንጫፍ፣ እንደዚሁ ደግሞ ከ5 ሚሊዮን ብር እስከ 40 ሚሊዮን ብር የሆኑ አመታዊ ክፍያ transaction ኣቸው እነዚህን በሁለት ቅርንጫፎች፣ በዋና ቅርንጫፎችና ሌሎች ደግሞ ሁለት ከባህሪያቸው ለየት ያለ ወደ አራት የሚሆኑ ቅርንጫፍ ጽህፈት ቤቶች እንዲያስተናግዷቸው እያደረግንም ያለ ነው። ቀሪ 11 ቅርንጫፍ ጽህፈት ቤቶች አነስተኛ ግብር ከፋዮች የሚባሉትን ያስተናግዳሉ ማለት ነው። ስለዚህ ተደራሽነትን በዚህ መልኩ የግብር የመክፈል አቅማቸው ደንበኞቻችንን categorize አድርገን እየሰራን ያለ ነው። ከዛ ውጭ ማዘመን ነው ሁለተኛው። ይሄም ሆኖ የማዘመን ስራ መስራት ነው። የማዘመን ስራውን ስናይ የደረጃ ሐመሩ ሐዎች ታክስ ውሳኔም በባህሪው ቀላል ስለሆነ፣ በቁርጥ ግብር ስለሆነ የሚከፍሉት፣ ታክስ ውሳኔም ታክስ ክፍያውም electronically እንዲሆን አድርገነዋል። ስለዚህ ሐመሩ ሐ ግብር ከፋዮች የቤት ግብር የሚከፍሉ፣ የአከራይ ተከራይ የሚከፍሉ፣ የንግድ ትርፍ ግብር የሚከፍሉ ሐመሩ ሐ የሆኑ ግብር ከፋዮች የሚከፍሉት ውሳኔ የሚደርሳቸው በእጅ ስልካቸው ነው። ክፍያውንም በቴሌብር፣ በሲቢኢ እና በሌሎች የክፍያ አማራጮች በኤሌክትሮኒክስ ዘዴ ነው የሚከፍሉት። ስለዚህ ይሄንን በተቻለ መጠን ከንክኪ ስላራቅነው ለእኛም ለገቢ ሰብሳቢ መስሪያ ቤቱ የስራ ቅለትን ፈጥሯል። ለተገልጋዩም ደግሞ የጊዜ ቁጠባን እድል ፈጥሯል ማለት ነው እና በአገልግሎት ምክንያት የሚመጣውን እንግልት ቀንሷል። በተመሳሳይ እነዚህ ደረጃ ለና ሀሌታ ሀ የሚባሉትን ግብር ከፋዮች ወደ ቴክኖሎጂ እያስገባን ያለ ነው። ይሄ ማለት እነዚህ ግብር ከፋዮች እንደ ገቢ አቅማቸው ቫትን በተመለከተ ወይም TOT ን በየወሩና በየ3 ወሩ መጥተው ማሳወቅ አለባቸው። በመጨረሻም ደግሞ በአመቱ ማጠቃለያ አመታዊ ግብራቸው መጥተው መክፈል አለባቸው። ይሄ እንግዲህ ምልልሱን ማሰብ ይቻላል። በየወሩ ቫት ማሳወቅ ያለበት ሰው በ12 ጊዜ ወደኛ ተቋም መምጣት አለበት። አመታዊው ጋር ወደ 13 ጊዜ መምጣት አለበት። እንደዚሁ ደግሞ ለኦዲት ከተፈለገ ከዛ በላይ ይመጣል ማለት ነው። ይህንን በተቻለ መጠን ምልልሱን ለማስቀረት በከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤታችን የታክስ የማሳወቅ ዘዴውን በኢሜይል አድርገነዋል። ስለዚህ ግብር ከፋዮች በራሳቸው account ገብተው ካሉበት ሆነው ፋይላ ግብራቸውን ያሳውቃሉ ማለት ነው። እንደዚሁ ደግሞ ውሳኔ ከደረሳቸው በኋላ ደግሞ e-payment፣ electronics payment ስርዓት ተዘርግቶ እየተተገበረ ነው ያለው። ይሄ ተሞክሮ ወደ አራት ቅርንጫፍ ጽህፈት ቤቶች ሰፍቷል በስራ ግብር ላይ። አሁን ደግሞ ወደ ሙሉ ትግበራ ለመተግበር እየሄድን ያለ ነው። ስለዚህ ማዘመንን በተመለከተ በዚህ መልኩ እየሄድን ነው። ከዛ ውጪ ሁለተኛው ከማዘመን አንጻር ከተለያዩ አካላት ለግብር መወሰኛ የሚረዳ መረጃ ይሰበሰባል። ይሄ መረጃ ከባንኮች ሊሆን ይችላል፣ ከሌሎች ፋይናንስ ተቋማት፣ ከእነዚህ ንብረት ከሚመዘግቡ ከሚያስተዳድሩ ተቋማት ለምሳሌ መሬት፣ ቤቶች፣ እንደዚሁ አሽከርካሪ ተሽከርካሪና ፍቃድና ቁጥጥር ተቋም የሚሰጠው ተቋም፣ ከነዚህ አካላት ጋር በሙሉ የመረጃ ግንኙነት አለን። ለምን ገቢ የሚገኘው ከዚህም ሲሆን ነው። አንዳንዴም ደግሞ default ሲፈጠር እግድም ትዕዛዝ የሚተላለፈው ለእነዚህ ተቋማት ነው። የእነዚህን ተቋማት ግንኙነት ከወረቀት ወደ ኤሌክትሮኒክስ ለማሻገር እየተሰራ ነው ያለው። የማዘመኑን ስራ በተመለከተ በዚህ መንገድ እየሄድንበት ነው።
ቢሮአችሁ እስከ ወረዳ ድረስ የሚዘልቅ መዋቅር አለው። በዚህ በርካታ ተገልጋዮችን አገልግሎት ይሰጣል። ከዚህ አንጻር በየጊዜው ጊዜውን የሚመጥን ሪፎርም ማድረግ ያስፈልጋልና በአዲስ አበባ ገቢዎች ቢሮ እየተሰሩ ያሉ የሪፎርም ስራዎች ምንድን ናቸው?
በተለያየ መንገድ ነው ግብር ከፋዮቻችን ጋር ለመድረስ የምንሞክረው። አንዱ ከተለያዩ ሚዲያዎች ጋር የአየር ሰዓት ገዝተን መደበኛ የሆነ የግንዛቤ ማስጨበጫ መረጃዎችን መስጫ ጊዜዎች እንፈጥራለን። በዚህ መንገድ እንሄዳለን። ሌላው በማህበራዊ ሚዲያዎቻችን በተለያየ ጊዜ የሚወጡ ኩነቶችን፣ መረጃዎችን፣ ህጎችን፣ ደንቦችን share ለማድረግ እንሞክራለን። በዚህ መንገድ communicate እናደርጋለን። ሶስተኛው የገጽ ለገጽ ግንኙነቶች ናቸው። በተለያየ ምክንያት መስክ ለቁጥጥር፣ ለክትትል፣ ለድጋፍ እንወጣለን። እግረ መንገዱን ትምህርት ህጎቹን እያስተማርን የአንድ ለአንድ ግንኙነት ማለት ነው። በዛ መንገድ እንሄዳለን። ከዛ ውጭ ደግሞ እውቅና፣ ሽልማት ፕሮግራሞች፣ እንደዚሁ የመድረክ ውይይቶች በታቀደ መልኩ የሚሄዱ ይሆናል ማለት ነው። ስለዚህ የነዚህን ጥምር የኮሚኒኬሽን መንገድ ተጠቅመን ታክስ ከፋዮቻችን ጋር የተለያዩ መረጃዎችን እንሰጣለን፣ ትምህርት እንሰጣለን፣ እናስገነዝባለን። ይሄንን መንገድ ነው የምንጠቀመው።
የአዲስ አበባ ገቢዎች ቢሮ ከበርካታ ባለድርሻ አካላት ጋር አብሮ እንደሚሰራ ቀደም ሲል ጠቅሰውልናልና አሁን ከነዚህ ከባለድርሻ አካላት ጋር ያላችሁ ግንኙነት ምን ይመስላል?
አጠቃላይ ቅንጅታችን እያደገ የመጣ፣ በማደጉ ምክንያት ደግሞ ውጤት የተገኘበት መሆኑን ነው የምንገልጸው። ደግሞ መሻሻል ያለበት በዛው ልክ እንዳለ መውሰድ እንችላለን። ይሄ እንግዲህ ከተማ ውስጥ ሆኖ ከሌሎች ስልጣንና ተግባር ያላቸው አስፈጻሚ አካላት አሉ። ከነሱ ጋር ገቢ የመሰብሰብ አቅማችን አንዱም በነገራችን ላይ ያደገው በዛ ምክንያት ነው። እነዚህ አጠቃላይ ገቢው የከተማዋን በጀት ለሶስት ነው የምንካፈለው። አንዱ ገቢዎች ቢሮ ራሱ ቀጥታ የሚሰበስበው፣ ሁለተኛ የማዕከል ሴክተር ተቋማት ሆኖ በልዩ ልዩ መንገድ አገልግሎት የሚሰጡ፣ በስራ አጋጣሚያቸው ብድር እርዳታ facilitate የሚያደርጉ ተቋማት አሉ። ምንም እንኳን ብድርና እርዳታ ከከተማችን share አንጻር በጣም በጣም የሌለ ነው ቢባልም ይህንን ተግባር የሚወጡ ተቋማት አሉ። ከዛ ውጪ ሶስተኛው ክፍለ ከተሞች አሉ። ቀጥታ እነዚህም አገልግሎት እየሰጡ ገቢ የሚሰበስቡ። ከዛ ውጭ ደግሞ ከከተማው ውጭ ልክ ቅድም አንተ እንዳነሳኸው የፌዴራል ተቋማት እንደ ቴሌ፣ ባንኮች አሉ። ከነዚህ አካላት ጋር በቅንጅት እንሰራለን። ይሄም በመሰራቱ በየጊዜው ብቻችን ልንፈታቸው ማንችላቸው ችግሮች ግን ደግሞ ገቢውን የሚጎዱ ጉዳዮች እየፈታን የገቢ አፈጻጸሙ ከፍ እንዲል አድርጎናል። ስለዚህ ቅንጅታችን እያደገ መጥቷል ነው የምለው።
እዚህ ላይ እስቲ አንድ ነገር እናንሳና የግብር ከፋዩ ተነሳሽነት ፍላጎት ከአመት አመት ወደዚህ system የሚገባው እየጨመረ ነው እየቀነሰ ነው? እሱንስ እንዴት ገመገማችሁ?
በተፈጥሯዊ መንገድ ያው በተለያየ አጋጣሚ በንግዱም ብንወስድ አንዱ ያው ከነጋዴው ማህበረሰብ ስለሆነ ገቢ የሚሰበሰበው ብቸኛውም ባይሆን እሱን እንኳን ነጥለን ብናይ በተፈጥሯዊ መንገድ ሰው ወደ ንግዱ ዓለም ይቀላቀላል። በዛው ልክ ደግሞ የሚወጣ ሰው አለ። ከሚገባውና ከሚወጣው በንጽጽር የሚገባው እየጨመረ የሄደበት፣ ለዚህም ማሳያ የግብር ከፋዩ ቁጥር ከጊዜ ወደ ጊዜ እየጨመረበት የሄደበት አለ።
በዛው ልክ ደግሞ ስራዎች ሲፈጠሩ ቅጥር የመቀጠር እድል አለ። ሰው ከተቀጠረና ገቢ ካገኘ ደግሞ ግብር ይከፍላል ማለት ነው። ስለዚህ የተቀጣሪዎችም ቁጥር እየጨመረ ከተማችን ውስጥ እየሄደ ነው ያለው። ሶስተኛው ህንፃዎች ይሰራሉ። ልዩ ልዩ ለቢሮ፣ ለአዳራሽ፣ ለመኖሪያ በተለያየ መንገድ በየጊዜው እንግዲህ ከተማችን ውስጥ የምናየው ተጨማሪ የቤት አቅርቦት አለ። በቢሮ መልክም ይሁን በአዳራሽ፣ በፋብሪካ መልክም ይሁን በመኖሪያ መልክ እየጨመረ ነው የቤት አቅርቦቱ። ስለዚህ ይሄም ከክራይ የሚገኘውን ግብር፣ ከቤት ግብር የሚገኘውን ግብር እየጨመረው መጥቷል። ስለዚህ በአጠቃላይ አነጋገር የግብር ከፋዮቻችን ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ማለት ነው።
እንግዲህ የከተማው ገቢዎች ቢሮ በየዓመቱ የሚሰበስበው ገቢ እያደገ እንደመምጣቱ፣ በርካታ ግብር ከፋይ ወደዚህ ስርዓት እየገባ መምጣቱ ታሳቢ ተደርጎ ለዚህ የሚመጥን አገልግሎት መስጠት ያስፈልጋልና የአገልግሎት አሰጣጣችሁን ቀልጣፋ ለማድረግ፣ ዘመናዊ ለማድረግ እየተሰሩ ያሉ ስራዎችን እስቲ ይግለጹልን።
ተቋማት ከፍ ያለውን ተልዕኮ ለመሸከም ካስፈለገ በውስጥ አንዳንድ ጉዳዮች ሪፎርም መደረግ አለባቸው። ከዚህ አንጻር ከሪፎርሙ አንዱ አካል ቅድም ሳብራራ እንደነበረው የቴክኖሎጂው የማዘመን ጉዳይ ነው። ይሄንን ጀምረናል። ከዚህ በላይ ማስፋት አለብን። የሚሰፋው ነገር እንደ ከተማም እንደ ሀገር መሆን አለበት። ለምን ወሰን የለሽ ነው የገቢ ስራ፣ የንግድ ስራ። ከአንዱ ክልል ወደ ሌላው ክልል ግብይት አለ። የግብሩም ይሄንን ተከትሎ ገቢውን ይሄን ተከትሎ ይሄዳል። ስለዚህ ሁሉም አካባቢ በእኩል ደረጃ መዘመን አለበት። ከኛ ቢሮ አንጻር ግን አንዱ የቴክኖሎጂ ስራ የማዘመን ነው። ሌላው በሰው ኃይል የማጠናከር ጉዳይ ነው። ይህንንም ተጨማሪ ሰው ኃይል በመቅጠር አስተዳደሩ ፈቅዶልን እየሄድንበት ነው ያለ ነው። ከዛ ውጭ የመስሪያ ቦታዎችን ምቹ ማድረግ ሶስተኛው የሪፎርም አካል የመስሪያ ቦታዎችን ምቹ ማድረግ ነው። ይሄ እንግዲህ በዚህ አመት በራስ አቅምም በህብረተሰቡን የንግዱ ማህበረሰብን በማስተባበር ካሉን 119 ወረዳዎች ወደ 40 50 የሚሆኑትን እያደስን ነው፣ አጠናቀናል። የተሻለ አገልግሎት መስጫ ማዕከል እንዲሆኑ እያደረግን ነው። ከዛ ውጭ የመረጃ ስርዓታችንን ማዘመን ነው። ይሄ በብዙ ዘመን በተለያየ ጊዜ ያው የገቢ መስሪያ ቤት ከተመሰረተ ቆይቷል። በዚህ ሂደት ውስጥ ያሉ ነባርም አዳዲስም ወደ ግብር ስርዓቱ የተቀላቀሉ ግብር ከፋዮች መረጃቸው እኛ ጋር ነው። ይሄ ጥርት ባለመልኩ ግልጽ አገልግሎቱን ግልጽ የሚያደርግ፣ ገቢውንም የሚያሳድግ፣ ቅልጥፍና የሚጨምር የመረጃ አደረጃጀት ስራ ሪፎርም እያደረግን ያለ ነው ማለት ነው። ከዛ ውጪ የህግ ማስተካከያዎች ናቸው። ይህንን ተከትሎ ሊያሰሩ የሚችሉ ማስተካከያዎች እንደ ሀገር የሚደረጉ የህግ ማስተካከያዎች እንደተጠበቁ ሆኖ አንዳንዶቹ መንገድ ላይ ናቸው። ለምን የገቢ አዋጅ ደንቦች እንደ ሴክተር የሚወጡ አይደሉም፣ ሀገራዊ ባህሪ ያላቸው ናቸው። ለምሳሌ የቫት ህጉን ብንወስድ እንደ ሀገር ነው የሚወጣው፣ እሱ መንገድ ላይ ነው ያለው። ስለዚህ እንደ ሀገር ያሉ የህግ ማሻሻያዎች እንደተጠበቁ ሆኖ በማኑዋል በመመሪያ ደረጃ በቢሮአችን መውጣት ያለባቸውን እነሱን ደግሞ ለስራ እንቅፋት የሆኑትን አውጥተን ተግባራዊ እያደረግን ያለ ነው።
በየደረጃው ያለው የግብር ከፋይ ማለት ተገልጋዩ ማህበረሰብ ተገቢውን አገልግሎት እንዲያገኝ ከአገልግሎት አሰጣጥ ቅልጥፍና ከስነ ምግባር አንጻር እየተሰሩ ያሉ ስራዎች ምንድን ናቸው?
ጥረቶች አሉ፣ መስተካከል ደግሞ ያለባቸው ጉዳዮች አሉ። ያው እንግዲህ ህዝቡ ማዕከል ውስጥ ስለሆንን ያለ ነው። በአሰራራችን የተዋጣለት እርካታ መጥቷል፣ ተረጋግጧል የሚል ነገር የለም፣ ግን እድገቶች አሉ። ስለዚህ እነዚህ ነው ጥረቶች ብዬ የጠቀስኳቸው። እነዚህ ጥረቶች ማደግ አለባቸው ማለት ነው። ደግሞ ማስተካከል ያለባቸው ጉዳዮች አሉ። አንዳንዴ ከቅልጥፍና አንዳንዴም ካልተገባ አሰራር የሚነሱ ቅሬታዎች ይኖራሉ። ስለዚህ በሁለቱም መንገድ ተቋማችን ክፍት እንዲሆን፣ የሰራውን ያስገኘውን ውጤት እንዲያስቀጥል፣ እንዲህ ደግሞ መሻሻል ያለባቸውን ነገሮች ገንቢ በሆነ መንገድ ከተገልጋዩ ከተለያዩ መረጃ ሰጪ አካላት ሲመጣ እንዲያስተካክል በሁለቱም መንገድ ክፍት አድርገን እየሰራን ያለ ነው። በዚህ ስነ ምግባር ልክ ሆነው ባለሙያዎቻችን አገልግሎት እንዲሰጡ በተለያየ ጊዜ የሙያ ስልጠና እንደዚሁም ደግሞ የስነ ምግባር ስልጠና ይሰጣል።
ይሄ እንግዲህ በየጊዜው ነው፣ በድግግሞሽ ነው። ከዛ ውጪ ጥፋት ሆኖ ሲገኝ በሚገኘው መረጃ መሰረት አጣርቶ እርምት መውሰድ ነው። ለምሳሌ በዚህ ዓመት እስከ 9 ወር ድረስ ባለው ጊዜ 48 ባለሙያዎች ተጠያቂ እንዲሆኑ ተደርገዋል ማለት ነው። አራት የሚሆኑት ስንብት እንዲሰናበቱ፣ ከስራ እንዲሰናበቱ ተደርጓል። ይሄ እንግዲህ ተገልጋዩ ማህበረሰብ ጠጋ ብሎ በሚሰጠን መረጃ ልክ፣ ተጨባጭ በሚያደርገው ልክ እኛ ለመውሰድ ዝግጁ ነን፣ እየወሰድን ያለ ነው ማለት ነው። ይሄ እስከ ተጠያቂነት ነው። ግን ተጠያቂነቱ ከመምጣቱ በፊት ዋናው የሚፈለገው ነገር ተረድቶ ማገልገል ነው። ገብቶት ማገልገል ነው። ቅን ሆኖ ማገልገል ነው የሚፈለገው። ብዙም ልፋት የሚጠይቀው ጉዳይ እሱ ላይ ነው። እሱም በተለያየ ጊዜ በስልጠና፣ በግምገማ፣ ሙያዊም ስነ ባህሪያዊም በሆኑ ስልጠናዎች ላይ እያስደገፍን እየሄድን ያለ ነው። ስለዚህ እነዚህ ጥረቶች እያደጉ መጥተዋል። ግን ደግሞ መሻሻል ያለባቸው ጉዳዮችም በዛው ልክ እንዳሉ አይተናል።
እንግዲህ እንደሚታወቀው በግብር አሰባሰቡ ሂደት እንደ ትልቅ ተግዳሮት የሚነሳው ኮንትሮባንድ ነው፣ ህገወጥ ንግድ ነው፣ ደረሰኝ አለመክፈልና አለመስጠት ነው። እነዚህን ተግዳሮቶች ለመሻገር ቢሮው ምን እየሰራ ነው? በእርግጥ ከአመት ዓመት የሚሰበስበው ገቢ እያደገ ቢሆንም።
ይህን ስራ ተቋማችን ብቻው፣ ገቢዎች ቢሮ ብቻውን የሚፈታው ጉዳይ አይደለም። አንዳንዱ ሀገራዊ ባህሪም ያለው፣ አንዳንዱ ከተማዊ ባህሪም ያለው ነው። መፍትሄው ግን አድርጎ እየሰራ ያለው በቅንጅት መስራት ነው። ከተማ አስተዳደራችን ለገቢ ከሰጠው ትኩረት አንጻር ገቢ ማለት የዜጎችን የፍትሐዊ ጥያቄ መመለሻ መሳሪያ ነው ብሎ ባመነው መሰረት ይሄንን ስራ እየደገፈው ይገኛል። በዚህ መሰረት በምክትል ከንቲባ የሚመራ ትልቅ task force አለ። እስከ ወረዳ ድረስ ከገቢ መስሪያ ቤቱ ውጭ ያሉ እንደ ፖሊስ፣ ደንብ ማስከበር፣ ንግድ፣ ሰላምና ጸጥታ፣ ሌሎች ተቋማት ከስራ ባህሪያቸው አንጻር ይሄንን መቀነስ መቀልበስ የሚጠበቅባቸው ተቋማት ጋር አብረን እየሰራን ያለ ነው። ስለዚህ የገቢ እድገቱም የመጣው የአንድ ነገር ምክንያት ብቻ አይደለም፣ የሁሉም ነገር ድምር ውጤት ነው። ይሄንን ነገር በመታገላችን፣ ጋብ በማድረጋችን ገቢው አድጓል። ዝም ብለን ብንለቀው የመጣው ገቢ የሚሄደው ወደዚህኛው አሁን ወደ ጠራናቸው ማፍሰሻ ቀዳዳዎች ነበር ሊፈስ የሚችለው። ያንን ቀዳዳ ሙሉ ለሙሉ ዘግተነዋል ባንልም መቀነስ በመቻላችን ገቢያችን እያደገ መጥቷል። ይሄም ሆኖ ግን የደረሰኝ መቁረጥ ላይ ሶስት ችግሮች አሉ። አንደኛው ደረሰኝ ያለመስጠት ችግር አለ። ሁለተኛው ከዋጋ በታች ደረሰኝ ይሰጣል፣ ግን ሸማቹ ተጠቃሚ የሚከፍለው ከፍ ያለ ገንዘብ ነው። ደረሰኙ የሚቆረጥለት ግን ዝቅ ባለ ገንዘብ ነው። ሶስተኛው ምንም ግብይት ሳይኖር የተጭበረበረ ደረሰኝ መስጠት ነው። በዚህ ብዙ ጊዜ በእነዚህ አሁን በጠራኋቸው ጉዳዮች የተለያዩ ቁጥጥሮች ይደረጋሉ፣ እርምቶች ይወሰዳሉ። የ9 ወሩን ያየን እንደሆነ ወደ 5,000 በላይ የሚሆኑ ግብር ከፋዮች ቅድም በጠራኋቸው የደረሰኝ ባለመስጠትና ከደረሰኝ ጋር የተያያዙ ቅጣት እርምጃዎች ተወስደዋል። ይሄ ማለት ያስተማርነውን የመለስነውን ወደ መስመር የመለስነውን ሳይጨምር ማለት ነው። ስለዚህ ይሄ ከምን ጋር ይያያዛል? ራሱ ደረሰኝ በራሱ ብቻ ማለቂያ ሳይሆን የሌሎቹ ችግሮች ማሳያም ነው። ያ ማለት ህገወጥነት ንግዱ፣ ኮንትሮባንድ ንግዱ ካለ፣ ይሄ መስመሩን ጠብቆ ያልመጣ ንግድ ካለ የሚመጣውም ደረሰኝ ጋር የሚጭበረበረውም በዚህ ምክንያት ነውና ያው ከምንጩ ለማድረቅ አንዱ መስራት ካለብን ስራ ውስጥ እዛ ውስጥ ነው። ስለዚህ እዚህ ካሉ ሴክተር ተቋማትም ወጣ ብለን ከኦሮሚያ ገቢዎች ቢሮ፣ ከፌዴራል ገቢዎች ቢሮ ጋር በጋራ እየሰራን ነው ማለት ነው፣ ይሄንን ችግር curb ለማድረግ።
በታክስ ስርዓቱ ውስጥ ታማኝ ግብር ከፋይ እንዳለ ሁሉ ግብራቸውን የማይከፍሉ፣ ደረሰኝ የማይሰጡ በርካታ ተቋማት፣ ግለሰቦች አሉ። ግብራቸውን አሳንሶ የሚገልጹም አሉና እነዚህን ወደ ግብር ስርዓቱ ለማምጣት፣ ግንዛቤ ለማስጨበጥ፣ እርምጃም ለመውሰድ የተሰሩ ስራዎች ምንድን ናቸው?
ልክ እንዳልከው ሁለቱም አለ።
ያው የነባራዊ ሁኔታ ሀቅ ስለሆነ ሁለቱም አለ። የሚያጠፋውን ቅድም ባልኩት ባብራራሁት መንገድ የሚሄደው ነው። የተሻለ ደግሞ ለሕግ ተገዢ የሚሆኑ አካላት በየጊዜው ይመዘናል። ሁሉም ግብር ከፋይ በነገራችን ላይ የመመዘኛ ስርዓት አለን። ወደ 12 13 የሚሆኑ መስፈርቶች አሉ። አንድ ግብር ከፋይ የታክስ ሕግን አክብሯል ወይ፣ በትክክለኛው መንገድ ላይ ነው ወይ ያለው የሚለው በመስክ በሚደረገው ቁጥጥር እንደዚሁም ደግሞ ወደ መስሪያ ቤቱ አስታውቆ በሚከፍለው ግብር እና ፋይሉን check በማድረግ ክትትል ይደረጋል። ይሄ በግልጽ መስፈርት በገለልተኛ መዛኝ አካል ተመዝኖ የተሻለ የሕግ ተገዢ ሆነው የተሻለ ገንዘብ የከፈሉትን እውቅና ስንሰጥ ቆይተናል። ይሄ እንግዲህ አንዱ መድረክ በሕዝብ በአደባባይ ፊት ማመስገን ነው። ከተማችንን በማልማት ሂደት ውስጥ የታክስ ሕጉን አክብራችሁ ካገኛችሁት ገቢ ታማኝ ሆናችሁ በመክፈል ይሄንን ስራ ከተማ ውስጥ እየመጣ ያለው ልማት የእናንተ ነው በሚል በኢትዮጵያ ሕዝብ ፊት፣ በአዲስ አበባ ሕዝብ ፊት በ live የሚዲያ ስርጭቶች እነዚህን አካላት ማመስገን፣ እውቅና መስጠት፣ መሸለም ነው። በትልልቅ አመራሮች ፊት መስጠት ነው። ይሄንን ስናደርገው ቆይተናል ማለት ነው። ይሄ ለአምስት ተከታታይ ጊዜ አድርገነዋል። ከዛ ሁለተኛው ከተማ ውስጥ በሚደረጉ በሚሰጡ አገልግሎቶች በሙሉ ቅድሚያ እንዲያገኙ የ VIP ካርድ የአገልግሎት ቅድሚያ ማግኛ any መሬት ቢሆን ውሃ ቢሆን የትኛውም ግልጋሎት ቢሆን ለምሳሌ 550 የሚሆኑ ታክስ ከፋዮችን በዚህ አመት እውቅና ሰጥተናል። ስለዚህ በዚህ በ2016 እና እስከ መጪው 2017 ጥር ድረስ እነዚህ ተገልጋዮች የከተማ አስተዳደሩ ማንኛውም ተቋም ለአገልግሎት ቢሄዱ እንደ መደበኛው ሰው መሰለፍ የለባቸውም። ምክንያት ታማኝ ግብር ከፋይ ናቸው። በ VIP መስኮት መስተናገድ አለባቸው። እሳቤው ምንድን ነው? ይሄ ጊዜያቸውን ቆጥበው ነው የሚሰሩት፣ ሰርተው ነው ግብር የሚከፍሉት፣ ታማኝ ሆነው ነው የሚከፍሉት። ስለዚህ ሁለተኛው ይሄንን ነው እያደረግን ያለ ነው። የጥቅማጥቅም ፓኬጁ ከዚህ በላይ መስፋት አለበት። እንግዲህ ከሌሎች ባለድርሻ አካላት ጋር ሆነን የምንሰራው ይሆናል ማለት ነው።
የአዲስ አበባ ገቢዎች ቢሮ አምስት እይታዎች አሉት። ከነዚህ ውስጥ ገቢ መሰብሰብና ገቢን ማላቅ ነው። ይህንን ለማድረግ በቀጣይ ምን ታስቧል?
እንደተባለው የቢሮአችን strategic ጉዳዮች ውስጥ አንዱ የገቢ ማላቅ ነው። ሌሎች እይታ መስኮች አሉ። ለምሳሌ አገልግሎታችንን ማሻሻል፣ ቅንጅታዊ አሰራርን ማጎልበት፣ የታክስ ሕግ ተገዥነትን ማጠናከር የሚሉ አሉ። ከዛ ውስጥ አምስተኛው እና የቢሮው ዋና መገለጫው የላቀ ገቢ መሰብሰብ ነው። ይሄን የላቀ ገቢ መሰብሰብ አሁን ቅድም ላነሳልህ እንደሞከርኩት በየ25% 23% እያደገ መጥቷል። ይሄንን ከፍ ወዳለ ደረጃ ማሸጋገር ያስፈልጋል። በሚቀጥለው በጀት ዓመት ይሄንን ከፍ ወዳለ እቅድ ያው ለሕዝባችን communicate እናደርጋለን። ከፍ ወዳለ እቅድ ከተማዋን transform ወደሚያደርጋት ደረጃ ማሳደግ አለብን። እሱ አንዱ target ኣችን ነው። ሁለተኛው target ኣችን በዚህ ዓመት ከተማ አስተዳደራችን ሁለት ጊዜ በጀት አውጇል። በድምሩ 162 ቢሊዮን ብር ያህል ነው። 151 ቢሊዮን ብሩን ቀጥታ የምንሰበስበው ነው። ስለምንሰበስበው ይህንን ግብ ከአጭር ጊዜ አንጻር በቀሩ ወራቶች ይህንን ግብ ማሳካት አለብን። እንግዲህ ይህን ለማሳካት ገቢያችንን ለማላቅ የመጀመሪያው ጉዳይ መክፈል ያለባቸው ዜጎች በሙሉ ከፍለዋል ወይ፣ ግብር ከፋዮች ሁሉ ከፍለዋል ወይ ነው። ከዚህ አንጻር gap አለ፣ ሁሉም እንዲከፍል ነው። ሁለተኛው የከፈሉት መክፈል የሚገባቸውን ነው ወይ የሚለውን አይተን እንዲከፍሉ ማድረግ ነው። ሶስተኛው ወደ ታክስ መረቡ ያልገቡ እንዲገቡ መደረግ ያለባቸውን አዳዲስ tax payer ኦች ፈልገን ስራ ውስጥ ያሉ ግን ታክስ መረቡን ያልተቀላቀሉ እንዲገቡ ማድረግ አለብን።
ስለዚህ እነዚህን እያደረግን ከአጭር ጊዜ አንጻር የ2016 በጀት ዓመትን target ማሳካት፣ ከረጅም ጊዜ አንጻር ከ5 ዓመቱ እቅዳችን ደግሞ መሰረት መጣል፣ ቅድም የጀማመርናቸውን ነገሮች ውጤታማነት የሚያሳድጉ የሚያዘምኑ ጉዳዮችን መሰረታቸውን የጣልናቸውን ጉዳዮች እነሱ ወደ ተግባር እንዲገቡ አድርገን የመሰብሰብ አቅማችን ከፍ እንዲል አድርገን የቀሪው 2 ዓመት ተኩል የመጀመሪያው የ5 ዓመት የ10 ዓመት እቅዳችን እኩሌታ ከፍ ወዳለ የገቢ አሰባሰብ አቅም መሄድ እና የከተማዋን ልማት እንዲፋጠን ማድረግ ነው ስራችን። በዚህ መልኩ እየሄድንበት ነው።
በመጨረሻም አቶ አደም፣ ይህንን ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሲጀምሩ ምንድን ነው ልታሳኩ ያሰባችሁት ግብ? በዚህ ሂደትስ እነማን በምን አብሯችሁ እንዲሰሩ ወይም ከጎናችሁ እንዲቆሙ ትፈልጋላችሁ?
በጣም ጥሩ። እንግዲህ አንዱ ከአምስቱ strategic ጉዳዮቻችን ውስጥ አንዱ የታክስ ሕግ ተገዥነትን ማሳደግ የሚል ነው። ሁለተኛው ደግሞ ቅንጅታዊ አሰራር ነው። እነዚህ ሁለት ትኩረት መስኮቻችንን ወስደን ስናይ በዚህ ውስጥ ያለው አንኳር ስራ ተግባቦት መፍጠር ነው። በማንና በማን? በታክስ ሰብሳቢውና በታክስ ከፋዩ መካከል፣ ታክስ እንዲሰበሰብ ድርሻ ካለው አካልና ከመሪ መስሪያ ቤቱ መካከል፣ በአጠቃላይ ህዝቡና በመስሪያ ቤቱ መካከል፣ በአጠቃላይ ህዝቡና በታክስ ከፋዩ መካከል ተግባቦት እየተፈጠረ መሄድ አለበት። እነዚህ አካላት በሙሉ ተደምረው ለአንድ ዓላማ ነው የሚሰሩት። ለበለጸገች ኢትዮጵያ፣ ለኢትዮጵያ ብልጽግና ተምሳሌት ለምትሆን አዲስ አበባ ነው የምንሰራው ሁላችንም የተለያየ ስራ ክፍፍል ቢኖረንም። ስለዚህ ይህንን የጋራ ዓላማችንን ለማሳካት በመካከላችን communication ሊኖር ይገባል። ያ ግንኙነታችን፣ የመረጃ ፍሰታችን ከአንዱ በሌላ በኩል ሊሆን የሚችለው አንዱ ከሚዲያ ጋር መስራት ነው። እንግዲህ እነዚህ ሚዲያ አካላት ሁሉንም ጋብዘን የተሻለ አማራጭ ያቀረበው መርጠን ለመስራት እየሄድን ያለ ነው። እንዲህ አንዱ እንግዲህ ኢቢሲ ነው፣ ከእሱ ጋር ያው እየሰራን ነው ማለት ነው። So በዚህ መንገድ ነዋሪውን አጠቃላይ ግብር ከፋዩን በተለየ መንገድ እራሱ ባለድርሻ አካላትና ታክስ ሰብሳቢ መስሪያ ቤቱን እንደዚሁ በመረጃ ለመገናኘት እንዲያመቸን፣ የታክስ ሕጎች እንዲታወቁ፣ የደረስንበት አፈጻጸም እንዲታወቅ፣ አዳዲስ የታክስ ትምህርቶች ሲመጡ ቶሎ communicate እንዲደረግ ይህንን በማሰብ በድምሩ ደግሞ ወደ ውጤታችን እንዲወስደን ለማስቻል ነው።
አቶ አደም ኑሪ የአዲስ አበባ ገቢዎች ቢሮ ኃላፊ፣ እስካሁን ለነበረን ቆይታ ለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።